አርዕስተ ዜና። በቃሊቲ ማረሚያ ቤት የሚገኙ ታራሚዎች ወደ ሌላ ቦታ ሊዘዋወሩ መሆኑ ተሰምቷል። በዝውውሩ ምክንያት ለ6 ቀናት ታራሚዎችን መጠየቅ እንደማይቻል ተነግሯል። የዝውውሩ ምክንያት ምንድን ነው የሚለውን ይዘናል። በአዲስ አበባ ዝቅተኛ የደሞዝ ወለል ተወስኗል የሚለው መረጃ ስህተት መሆኑን የከተማዋ ገቢዎች ቢሮ አስታውቋል። ይፋ ያደረግኩት የደሞዝ መጠን የግብር ክፍያን ለመቆጣጠር ያለመ ነው ያለው ቢሮው አሳሳች መረጃዎች እየተሰራጩ ነው ብሏል። በዝርዝር እንመለከተዋለን። በትግራይ ክልል የሚንቀሳቀሱ ሶስት ፓርቲዎች በባለስልጣናት እየተደገፈ ዘረፋ እየተከናወነ ነው ሲሉ መግለጫ አውጥተዋል። ታጣቂዎችን የመመልመል እና የማስታጠቅ እንቅስቃሴዎችም መኖራቸው ተሰምቷል። ዝርዝሩን እንነግራችኋለን። የአውሮፓ ህብረት በአራት የሱዳን ባለስልጣናት ላይ ማዕቀብ ጥሏል። የሁለቱ ተፋላሚ ኃይሎች ባለስልጣናት በማዕቀቡ መካተታቸው ተነግሯል። እንመለከተዋለን። በሶሪያ 12 የጅምላ መቃብሮች መገኘታቸውን ዘገባዎች አመላክተዋል። የ31 ሰዎች አስክሬን መገኘቱንም እነዚህ ዘገባዎች ጠቁመዋል። በዜና ሰዓታችን የያዝነው ሌላኛው ጉዳይ ነው። ሰላም ጤና ይስጥልኝ ውድ የሀገሬ ቴሌቪዥን ተመልካቾች፣ የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ እኔ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቃሊቲ ማረሚያ ቤት የሚገኙ ታራሚዎች ከዛሬ ማክሰኞ ጀምሮ አዲስ ወደ ተገነባውና ገላን ኮንዶሚኒየም አካባቢ ወደሚገኘው ማረሚያ ቤት እንደሚዛወሩ ተነገረ። ከዛሬ ማክሰኞ ጀምሮ ለተከታታይ 6 ቀናት ታራሚዎችን ወደ አዲሱ ማረሚያ ቤት የማዘዋወር ስራ እንደሚሰራ የገለጸው የፌዴራል ማረሚያ ቤት ኮሚሽን እስከ ታህሳስ 13 ድረስ ባሉ ቀናት ታራሚዎችን መጠየቅ እንደማይቻል አስታውቋል። ከታህሳስ 14 ቀን ጀምሮ በተለምዶ አባ ሳሙኤል ተብሎ በሚጠራውና ገላን አካባቢ በሚገኘው አዲሱ የማረሚያ ማዕከል በመገኘት ታራሚዎችን መጠየቅ እንደሚቻል ኮሚሽኑ አስታውቋል። የቃሊቲ ማረሚያ ቤት ቀጣይ እጣ ፋንታ ኮሚሽኑ ባወጣው መግለጫ አልተገለጸም። ከህዝብ ተወካዮች ምክር ቤት የህግ ፍትህ እንዲሁም አማካሪ ኮሚቴ የተውጣጡ አባላት ከቀናት በፊት በቃሊቲ ማረሚያ ቤት የሚገኙትን የምክር ቤት አባል አቶ ክርስቲያን ታደለን መጠየቃቸው የሚታወስ ሲሆን አቶ ክርስቲያንም ማረሚያ ቤቱ ከስፖርት ማዘውተሪያና ከመጽሐፍ አቅርቦት ጋር የተያዙ ችግሮች ያሉበት መሆኑን ተናግረው ነበር። ከሰሞኑ ለሆቴሎች፣ ለስጋ ቤቶች፣ ለመጠጥ ቤቶችና ለተለያዩ የተመረጡ የንግድ ዘርፎች ሰራተኞች ዝቅተኛ የደሞዝ ተመን ይፋ ተደርጓል በሚል የሚዘዋወረው መረጃ አሳሳች መሆኑን የአዲስ አበባ ገቢዎች ቢሮ አስታውቋል። ቢሮው በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ እየተዘዋወረ የሚገኘውና የደሞዝ መጠንን የያዘው መረጃ በግል ተቋማት የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም ሲል አስተባብሏል። የቢሮው ውሳኔ የታክስ ስወራን ለመከላከል በጥናት ከተለዩ ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያዎች መካከል ዝቅተኛውን በመውሰድ የደሞዝ ግብር በወጥነት እንዲሰበሰብ ለማድረግ ያለመ መሆኑን የቢሮ ኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ተናግረዋል። 64% የሚሆኑት የደረጃ ሀ እና ለ ግብር ከፋዮች ምንም አይነት የደሞዝ ግብር እንደማይከፍሉ በጥናት ደርሼበታለሁ ሲል ቢሮው ገልጿል። በተመሳሳይ 44% የሚሆኑ የግል ድርጅቶች አንድም ሰራተኛ የለንም በማለት የደሞዝ ግብር እንደማያስከፍሉ መረጋገጡን አቶ ሰውነት ተናግረዋል። ቢሮው በጥናቱ መሰረት የወሰነው ውሳኔ ዝቅተኛ የደሞዝ ክፍያ ጣሪያን ከመወሰን ጋር ምንም አይነት ግንኙነት የሌለው መሆኑ ላይ አጽንኦት የሰጡት አቶ ሰውነት ለከፍተኛ የሙያ መስኮች ከ800 እስከ 2000 ብር ድረስ እንደሚከፈል የሚቀርብ የተሳሳተ መረጃና ታክስን የመሰወር ተግባር እንዲታረምና ፍትሐዊ የታክስ ክፍያ ስርዓት እንዲሰፍን የማድረግ ኃላፊነት የሞላበት ውሳኔ ነው ሲሉ አስረድተዋል። በአማራ ክልል መታወቂያ ለማውጣት ከሚደረግ ጥረት ጀምሮ አሁንም እጅ መንሻ የመጠየቅ ሁኔታዎች መኖሩን የክልሉ ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ተናግረዋል። ምክትል አፈ ጉባኤው በክልሉ ለመልካም አስተዳደርና ለሙስና የተሰጠው ትኩረት አነስተኛ መሆኑን ተናግረዋል። ሙስናን ለመታገል የተሰጠው ትኩረት ለማነሱ የክልሉ የጸጥታ ሁኔታ እንደ ምክንያት የሚነሳ መሆኑን አቶ አማረ ጠቁመዋል። የክልሉ ነዋሪዎች ከአገልግሎት ሰጪዎች አሁንም የእጅ መንሻ እየተጠየቁ እንደሚገኙም ተነግሯል። የጸጥታ ሁኔታ እንዳለ ሆኖ ሙሰኞችን መታገል እንደሚገባም ምክትል አፈ ጉባኤው አሳስበዋል ሲል አሚኮ ዘግቧል። በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ክልሉ እየተዘረፈ ነው ሲሉ ተናገሩ። ባይቶና አረነት ትግራይና የትግራይ ነጻነት ፓርቲ በጋራ በሰጡት መግለጫ ህወሓት የክልሉን ማዕድን ሀብት በመዝረፍ እንዲሁም አዳዲስ ታጣቂዎችን በመመልመልና በማስታጠቅ ተጠምዷል ሲሉ ከሰውታል። ፓርቲዎቹ በክልሉ ባሉት አራት ዞኖች አባሎቻቸውን በማሰማራት ክልሉ ያለበትን አጠቃላይ ወቅታዊ ሁኔታ መዳሰሳቸውን በመግለጫው አስታውቀዋል። በዚህም በክልሉ የፖለቲካና የሰራዊት አመራሮች ከፍተኛ የሆነ የማዕድን ምዝበራ እየፈጸሙ ነው ብሏል። ከአመራሮቹ ባሻገር የውጭ ሀገራት ዜጎች በቀጥታ በህገወጥ የወርቅ ማዕድን የማውጣት ስራ ላይ ተሳታፊ እንደሆኑም ገልጸዋል። የወርቅ ማውጣት ስራው አደገኛ ኬሚካሎችን በመጠቀም ጭምር የሚከወን በመሆኑ በሰዎችና በተፈጥሮ ሀብት ላይ አደጋ ስለመደቀኑም አንስተዋል። ይህ አካሄድ ክልሉን አደጋ ላይ የሚጥል ተግባር ሆነው እንዳገኙትም ገልጸዋል። የባይቶና ከፍተኛ አመራር አቶ ዮሴፍ በረሀ የትግራይ ህዝብ ምንም በማይጠቀምበት ሁኔታ በኬሚካሎች በሚፈጠር መበከል ከፍተኛ የጤና ችግር ላይ እየወደቀ ነው ሲሉ አስረድቷል። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ ህወሓት በህዝቡ በተመረጡ ሹመኞች ላይ በትጥቅ የተደገፈ ማስፈራራት እያካሄደ ነው ብሏል። ተቃዋሚ ፓርቲዎቹ በክልሉ ያለውን ዘርፈ ብዙ ችግር ለመፍታት ሁሉን አካታች የሽግግር አስተዳደር እንደ አዲስ እንዲቋቋም ጥሪ አቅርበዋል። የአውሮፓ ህብረት በሱዳን እየተዋጉ ባሉ አራት የሱዳን ጦር ሰራዊትና ፈጥኖ ደራሽ ኃይሎች ባለስልጣናት ላይ ማዕቀብ መጣሉን ባወጣው መግለጫ አስታውቋል። ማዕቀቡ የተጣለው በሱዳን ጦር የደህንነት ኃላፊ መሐመድ አሊና የቀድሞ የብሔራዊ ደህንነት አማካሪ ሳላህ ጎሽ እንዲሁም በፈጥኖ ደራሽ ኃይሉ የምዕራብ ዳርፉር አስተዳዳሪ ታጃኒ ካርሹምና የወታደራዊ ዘመቻ ኃላፊ ሜጀር ጀነራል ኦስማን ሐሚድ ላይ መሆኑ ተነግሯል። የገንዘብና የጉዞ ዝውውር ማዕቀብ የተጣለባቸው እነዚህ አራት ከፍተኛ ባለስልጣናት በአገሪቱ ሰላምና መረጋጋት እንዳይሰፍን አድርገዋል ያለው ህብረቱ ሀገሪቱን የፖለቲካ ችግር ውስጥ በመክተታቸው የተነሳ ማዕቀቡ መጣሉን ገልጿል። የአውሮፓ ህብረት ከዚህ ቀደም በሁለቱ ተዋጊ ኃይሎች ውስጥ ባሉ ስድስት ከፍተኛ አመራሮች ላይ ማዕቀብ ጥሎ እንደነበረም ተገልጿል። በደቡብ ሶሪያ ዳራ በተባለች ግዛት ውስጥ በበሽር አልአሳድ መንግስት የተገደሉ ንጹሐን ሰዎች አስክሬን የያዙ ከ12 በላይ የጅምላ መቃብሮች መገኘታቸው ተሰምቷል። የአልአሳድ መንግስት ውድቀትን ተከትሎ በመላው ሀገሪቱ የጅምላ መቃብሮች እየተፈለጉ ሲሆን የ31 ሰዎች አስክሬን መገኘቱን አናዶሉ ዘግቧል። ከደማስቆ ውጭ ባሉ የጅምላ መቃብሮች በቀድሞ ፕሬዝዳንት በሽር አልአሳድ መንግስት የተገደሉ በትንሹ ከ100,000 ዜጎች በላይ መኖራቸውን የሶሪያ ተሟጋች ድርጅቶች አስታውቀዋል። መቀመጫውን በአሜሪካ ያደረገው ይህ ድርጅት ከሶሪያ ዋና ከተማ በስተሰሜን 40 ኪሎ ሜትር ርቀት ላይ አምስት የጅምላ መቃብሮች እንደሚገኙ መረጋገጡን የድርጅቱ መሪ ሙዓዝ ስለመናገራቸው ሮይተርስ ዘግቧል። በሶሪያ የነጻነት ትግል እያደረግን ነው የሚሉ ታጣቂ ኃይሎች የአገሪቱን መዲና ደማስቆ ከተቆጣጠሩ በኋላ መሰል እንቅስቃሴዎች ተጠናክረዋል። በቀድሞ ፕሬዝዳንት በሽር አልአሳድ እንዲሁም በአባታቸው ሐፊዝ አልአሳድ ዘመን ለእስር ተዳርገው የነበሩ ግለሰቦች ከእስር ቤቶች እየወጡ መሆናቸው ይታወቃል። ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ የቲክቶክ ዋና ስራ አስፈጻሚ ሹ ዚቺን ማነጋገራቸው ተሰምቷል። አሜሪካ ቲክቶክን ታግዳለች በሚል የተለያዩ መረጃዎች እየወጡ ቢሆንም የቻይናው ድርጅት ዋና ስራ አስፈጻሚ የአሜሪካ ምርጫ ከተካሄደ በኋላ ዶናልድ ትራምፕን ለማግኘት ጥረት ሲያደርጉ እንደነበር ተዘግቧል። ትናንት ሰኞም ሁለቱ ሰዎች መገናኘታቸውን ሲኤንኤን ዘግቧል። አሜሪካ ያወጣችው ሕግ ቲክቶክ ለአሜሪካውያን ባለሀብቶች ካልሸጠች ከሚመጣው ጥር ወር ጀምሮ አሜሪካ ውስጥ እንዳያገለግል ይታገዳል የሚል ሲሆን ሁለቱ ሰዎች ለመጀመሪያ ጊዜ ከተነጋገሩ በኋላ ስለ እግዱ የተባለ ነገር የለም። የቲክቶክ ባለቤት ቻይናዊው ባይትዳንስ የተባለ ኩባንያ ነው። አሜሪካ ቲክቶክን ለማገድ የወሰነችው ባይትዳንስ ከቻይና መንግስት ጋር ግንኙነት አለው በሚል ምክንያት እንደሆነ ቢታወቅም ቲክቶክም ሆነ ባይትዳንስ ይህን ውንጀላ በተደጋጋሚ ውድቅ አድርገዋል። የካናዳ ፋይናንስ ሚኒስትር ክርስቲያን ፍሪላንድ ትራምፕ በሀገራቸው ላይ ታሪፍ እጥላለሁ ማለታቸውን ተከትሎ ከጠቅላይ ሚኒስትር ጀስቲን ትሩዶ ጋር እንዴት ምላሽ እንስጥ በሚል ጉዳይ ዙሪያ ባለመስማማታቸው በፍቃድ ከስልጣን መልቀቃቸውን አስታውቀዋል። አክለውም ትሩዶ የመንግስታቸው ከፍተኛ የምጣኔ ሀብት አማካሪ ሆነው እንዲቀጥሉ እንደሚፈልጉ ካሳወቋቸው በኋላ ውሳኔ ላይ መድረሳቸውን ገልጿል። የፍሪላንድ ከስልጣን መልቀቅ እየተንገዳገደ ነው ለተባለው የጀስቲን ትሩዶ መንግስት አደጋ መሆኑ ቢቢሲ ዘግቧል። ላለፉት 9 ዓመታት በስልጣን ላይ የቆዩት ጠቅላይ ሚኒስትር ትሩዶ ከመንበራቸው እንዲለቁ የሚጠይቁ ጫናዎች እየበረታባቸውም ይገኛል። በሊበራል ፓርቲ ውስጥ ያላቸው ተቀባይነትም ከ63% ወደ 28% ዝቅ ማለቱን አንድ ጥናት ማመላከቱን ዘገባው ጨምሮ አትቷል። አምስት የሚሆኑ የሊበራል ፓርቲ የፓርላማ ተወካዮች ትሩዶ ስልጣናቸውን እንዲለቁ በይፋ ስለመጠየቃቸውም ተሰምቷል። ተመልካቾች፣ ከሀገሬ ቴሌቪዥን ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።